በሀገር አሜሪካ ለሶስት ያህል ጊዜያት ተከናውኗል። ኢትዮጵያ ውስጥ ግን ለመጀመሪያ ጊዜ ባሳለፍነው ሳምንት ቅዳሜ በትላንትናው ዕለት ለማካሄድ ታስቦ ነበረ። ቀደም ሲል እንዳልናችሁ የአርቲስት አለማየሁ እሸቴ ህልፈተ ሕይወትን ተከትሎ ግን ይህም ሁነት ለመስከረም 10 ተራዝሟል። ግን አጠቃላይ የሽልማቱን ሀሳብ በተመለከተ ምን ምን ጉዳዮች አሉ? ከሁነቱ አስተባባሪዎች መካከል ሁለቱን እዚህ ስቱዲዮ በቀጥታ ስርጭት ጋብዘናቸዋል። ከኔ አጠገብ የሚገኘው ሄኖክ ቴዎድሮስ ይባላል። ከእሱ አጠገብ ደግሞ ያለው ስሙ በጣም ይገርማል። የዚህ ዓለም ታምራት ይባላል። በጣም ያምራል። አንዳንዴ ሙሉ ስም ሲገጥም ደስ አይልም?
እንደውም ሄኖክን በስልክ ሳወራ የዚህ ዓለም ታምራት ሲለኝ ስሙ በጣም ያምራል አለ፣ ልጁም ያምራል አለ። እሱን አይቼ እፈርዳለሁ ብያለሁ። ያው ታምራለህ።
እንኳን ደህና መጣችሁልን። ስለመጣችሁ በጣም ነው የምናመሰግነው። ቀደም ሲል መግቢያዬ ላይም ለመጥቀስ ሞክሬያለሁኝ። ኢትዮጵያ የተባለ ሽልማት በትናንትናው ዕለት ልታካሂዱ አስባችሁ ብዙ ዝግጅት ተደርጎ ሂልተን ሆቴል ነበር የሚዘጋጀው። በጣም የምናከብራቸው የምንወዳቸው ከአስቴር አወቀ አንስቶ ነፍሱን ይማረውና አለማየሁ እሸቴም ጭምር በሽልማቱ ተሳታፊ የሚሆንበት ሁነት ነበረና ያው በሀዘኑ ምክንያት ተራዘመና እንደው ግን ኢትዮጵያ የተባለው ሽልማት ምንድን ነው ሀሳቡ የሚለውን ነገር እንደው ቀድመን እናንሳና ቀጣይ ደግሞ ጉዳዮች እናነሳሳለን። ከማን ልጀምር? ስሙ ከሚያምረው ሰው።
እሺ፣ ያው ይሄ ኢትዮጵያ የሚባለው ሽልማት በዓለም ፀሐይ ወዳጆ የጥበብ መድረክ የመጀመሪያ ጊዜ ኢትዮጵያ ውስጥ የመጀመሪያ ጊዜ፣ አሜሪካን ሀገር ለሶስተኛ ጊዜ የተደረገ ነው። ይሄ ዓለም ፀሐይ ወዳጆ የጥበብ መድረክ በ2011 በኢትዮጵያ አቆጣጠር በ2011 ዓ.ም. አምስት የቦርድ አባላቶች የመሰረቱት የጥበብ መድረክ ነው። ሶስት ፕሮግራሞች አሜሪካን ሀገር ተደርገዋል። ኢትዮጵያ ውስጥ ለመጀመሪያ ጊዜ ነው ይሄ ፕሮግራም የሚደረገው።
በጣም አሪፍ።
እንግዲህ ይህ ሽልማት ቀደም እንዳልከውም በአሜሪካን ሀገር ኮሎራዶ ላይ ሶስት ጊዜ ያህል ተከናውኗል እና የሶስቱ የነበረውን ሁነት አጠር አድርጋችሁ አስረዱን። እነማን እነማን ሽልማቱን ወስደዋል? ሶስት ጊዜ የነበረው ነገርስ እንዴት ነበር?
እሺ፣ ምናልባት የዚህ ዓለም ከዘነጋው አሁን በዘጠኝ የቦርድ አባላቶች ነው ይሄ ፕሮግራም እየተመራ ያለው። ከዚህ በፊት እነማን ተሸለመ ወይም ደግሞ እውቅና ተሰጣቸው የሚለው፣ በመጀመሪያ ያው ማዕከሉ የዓለም ፀሐይ ወዳጆ የጥበብ መድረክ በስሟ የተሰየመው ከያኒ ዓለም ፀሐይ ወዳጆ የመጀመሪያውን ሽልማት አግኝታለች። ከዛም ደግሞ ድምፃዊ አያሌው መስፍንን ብዙዎቻችን እናውቀዋለን። ድምፃዊ አያሌው መስፍን በተቋሙ ሁለተኛ እውቅና የተሰጠው ነው። በሶስተኛ ደረጃ ደግሞ ሳይንቲስት ዶክተር አበራ ሞላ ይባላሉ። እኚህ ሰውዬ የእንስሳት ሐኪም ናቸው። እንዲሁም ደግሞ የአክሱም ሐውልት አስመላሽ ላይ የላቀ አስተዋጽኦ ያደረጉ ናቸው። ከዛም ባሻገር ደግሞ የግዕዝ ቁጥርን በኮምፒውተር በማዘጋጀት ዓለም እንዲያውቀው በማድረግ ያስተባበሩ የሰሩ ሰው ናቸው። እንግዲህ ለእነዚህ ለሶስቱ ነው ኢትዮጵያ እውቅና ሽልማት የተሰጠው ማለት ነው።
እንደው ግን ይሄ ሽልማት ስሙ ራሱ የገዘፈ ነው አይደለ?
የኢትዮጵያ ሽልማት።
ኢትዮጵያ፣ አዎ፣ ትልቅ ሽልማት ነው ብዬ አስባለሁኝ። እና እንደው ይሄ ሽልማት የሚበረከትላቸው ሰዎች መስፈርት አለው? ምንድን ነው? ስትመርጧቸውስ የምትመርጡበት ነገር ካለ መስፈርት፣ አጠቃላይ የዚህ ሽልማትስ ደግሞ አላማው ግቡስ ምንድን ነው? እነማንስ ናቸው ደግሞ ሊበረከትላቸው የሚገባው የሚለውን ነገር ለተመልካቾቻችን ቢነገራቸው ጥሩ ነው።
ያው እንግዲህ ኢትዮጵያ ነው ሽልማቱ። ከስሙ አንጻር ለኢትዮጵያ በሰሩት ስራ ወይም ደግሞ ለኢትዮጵያ የሰሩትን ስራ ለማመስገንና እውቅና ለመስጠት ነው። መስፈርቱ ለተባለው ደግሞ እነዚህ የዘጠኝ የቦርድ አባላቶች ማን ይሸለም ወይም ደግሞ በምን ዘርፍ ይሸለም የሚለውን ከወራቶች በላይ ብዙ ወራቶችን ወስደው እነዚህን ሰዎች ማን ይሁን የሚለውን ተነጋግረው ተወያይተው ከወሰኑ በኋላ፣ ያው እንደምታውቁት የውድድር አይነት አይደለም፣ የእውቅናና የምስጋና ሽልማት ነው። በነገራችን ላይ ይሄ ኢትዮጵያ የተሰኘውን ሽልማት ሐውልት ሆኖ እንዲቆም ነው እነዚህ የቦርድ አባላቶች እየሰሩ ያሉት። ከዛም ባሻገር ደግሞ የኢትዮጵያን ወጣቶችና ትውልድ የኢትዮጵያን ታዳጊዎች የሀገራቸውን ባህልና ኪነ ጥበብ እያዩ እያወቁ እንዲያድጉ ከዚህ እንዳይወጡ በሚል እነዚህ ዘጠኝ የቦርድ አባላቶች በጋራ በመሆን እጅ ለእጅ ተያይዞ በመስራት ይህንን የኢትዮጵያ ሽልማት ያዘጋጃሉ። እንዳልኳችሁም ደግሞ ግቡ ሐውልቱን ኢትዮጵያ የተሰኘውን ሽልማት ይሄ የምናየውን ሐውልት ሆኖ ማቆም ነው። ለየሁሉም ኢትዮጵያዊ የኪነ ጥበብ ባለሙያ በየአመቱ እንግዲህ እንዲደርስ ለማድረግ ጥረት ይደረጋል።
መልካም። አሁን እንግዲህ ለኢትዮጵያ ለመጀመሪያ ጊዜ ለማካሄድ ባሰባችሁት ሁነት ላይ ከመምጣታችን በፊት ግን የነበረች የተሰራች ትንሽ ስፖርት ስላለች እሷ ለተመልካቾች እናሻግርና ከዛ ተመልሰን እንቀጥላለን።
ኢትዮጵያ ሽልማት በኢትዮጵያ ሊካሄድ ነው። በጥር 2011 ዓ.ም. ሰሜን አሜሪካ ኮሎራዶ የተቋቋመው ዓለም ፀሐይ ወዳጆ የጥበብ መድረክ አራተኛውን ዙር የጥበብና ሽልማት ዝግጅቱን ለመጀመሪያ ጊዜ በሀገራችን ኢትዮጵያ በአዲስ አበባው ሂልተን ነሐሴ 29 2013 ዓ.ም በዕለተ ቅዳሜ ከቀኑ 10 ሰዓት ጀምሮ በታላቅ ድምቀት ያከብራል። አንጋፋው መምህር፣ ደራሲ፣ ገጣሚና ዳይሬክተር አያልነህ ሙላት፣
ተው ብለን ብንመክርህ እና እየተቆጣህ እኛም መቀመጫ አንተም መቆሚያ አጣህ።
አንጋፋዎቹ ድምፃውያን አለማየሁ እሸቴ፣ አስቴር አወቀ፣
እንደ ሙሴ በትር የሚያሻግርሽ የሚያሻግርሽ።
ገጣሚና የዜማ ጥበበኛው ሞገስ ተካ፣
ጸጋ ፍጡር ምን በጀው አይ ከዛሬ ከነገ ሲባል መዳኛው።
ለሀገር ለጥበብና ለወገን ስላደረጉት አስተዋጽኦ ታላላቅ እንግዶች፣ ታዋቂ ሰዎች፣ ቤተሰቦቻቸው፣ አድናቂዎቻቸውና ወዳጆቻቸው በተገኙበት ኢትዮጵያ የተባለው ሽልማት ይበረከትላቸዋል። እንደ ኮከብ መፈንጠቅ የጀመሩ ወጣት ጥበበኞች ሰዓሊ ብሩክ የሽጥላ፣ ድምፃዊትና ተዋናይት ሳያት ደምሴ፣
በጌማ አትታረድ፣ ማንም አይነካት።
ገጣሚና ከያኒ ተስፋሁን ከበደ፣
ሰው ጥሪቱን አሟጦ ቅርጫ ካልገባ ብሏል። የባለፈው ቅርጫ ላይ የቀረበው በሬ ይሁን ለነገ የታሰበው አይጠይቅም።
ድምፃዊ ዳዊት ጽጌ
ዛሬስ ስፍስፍ አልኩኝ ባንቺ።
ስለ አርአያነታቸው የሚያጠግብ ጅምራቸውን ማበረታቻ ይበረከትላቸዋል። በዕለቱ የተመረጡ የጥበብ ሥራዎች የሚቀርቡ ሲሆን ዝግጅቱ በቀጥታ በተለያዩ መገናኛ ብዙሃን ይተላለፋል። ስለ እርሷ ይመሰክራሉ። ኮሜዲ፣ ሙዚቃ፣ ግጥም፣ ወግና ተውኔት፣ ሌሎችም ትዕይንቶች ተዘጋጅተዋል። ይህ ወርሃዊ መድረክ ጥበብን ከፍ በማድረግ ባለውለታዎችን ያመሰግናል፣ ታዳጊዎችን ያበረታታል፣ በጥበብ ማህበረሰቡን ያስተሳስራል፣ ያማምራል፣ ያዝናናል።
ቁመትሽ ሎጋ
እሺ እንግዲህ በሀገር አሜሪካ ኮሎራዶ ለተከታታይ ለ3 ያህል ጊዜያት የተካሄደው አሁን ደግሞ ለመጀመሪያ ጊዜ በሀገራችን ኢትዮጵያ ሊካሄድ በዝግጅት ላይ ይገኛሉ። ኢትዮጵያ የተባለው ሽልማት ከዚህ ጋር በተያያዘ ነው ስቱዲዮ እንግዶች ጋብዘን እየተጨዋወትን የምንገኘው። ቀደም ሲል ማስታወቂያው ላይ እያየን ነበረ። ከትልልቆቹ ከአስቴር አወቀ አንስቶ እነ ነፍሱን ይማረውና አለማየሁ እሸቴ፣ በስነ ጽሁፉ ደግሞ አካባቢ አያልነህ ሙላት እነሱን ጨምሮ ከዛ ደግሞ ወደ ወጣቶቹ ደግሞ ስንመጣ እነ ሳያት ደምሴ፣ ብሩክ የሺጥላ፣ እነ ዳዊት ጽጌ እና አሁን ይሄ እንትኑ ስናይ ሁኔታው ከትልልቆቹም አለ እንደገና ደግሞ ከወጣቶቹም አለ።
አያልነህ ሙላት፣ ሳያት ደምሴ፣ ዳዊት ጽጌ።
ሁለቱ የተሰባጠረበት ምክንያት ምንድን ነው? ሀሳቡ አላማውም ጭምር እንደው።
እሺ፣ ያው ይሄኛው የወጣቶቹ የገባበት ተተኪ እናበረታታለን በሚል ዘርፍ ነው እና ጥበቡ መቀባበልን ስለሚፈልግ ተተኪ እናበረታታለን በሚል ሴቶች ሳያት ደምሴ፣ ብሩክ የሺጥላ ከሰዓሊያን፣ ከድምፃዊ ዳዊት ጽጌና
ሌሎቹም እንደዚህ በጣም ደስ ይላል።
ሌሎችም እንደዚህ ተካቷል።
መልካም፣ እንግዲህ ይህ ዝግጅት በኢትዮጵያ ለመጀመሪያ ጊዜ ሊካሄድ ነበር፣ ተራዝሟል ብለናል። የተራዘመው በድምፃዊ አለማየሁ እሸቴ ህልፈት ምክንያት ነውና የነበረውን ሁነት የነበራችሁን ዝግጅት አስታውሳችሁን ይሄ ለየት ያለ ነገር ምን ይዟል? ከዚህ በፊት በሀገር አሜሪካ ሲካሄድ ከነበረው ከሶስቱ የእውቅና ስነ ስርዓቶች ይሄኛው ምን የተለየ ነገር ይዟል የሚለውን አንድ ላይ ያዛችሁ ንገሩን።
እንደው ግን መሲ ምናልባት አስቀድሞ ግን አሁን አሌክስ ይሸለም ነበር እዚህ ሽልማት ላይ እና ቅድመ ዝግጅቱ ላይ በጣም ሲዘጋጁ ላለ ነበር ቅድም እየነገረን ነበረ እና ልክ ይህን ነገር ስትሰሙ እንደ ነገ ልታዘጋጁ እንደ ዛሬ አለማየሁ እሸቴ በድንገት አለፈ የሚለው ነገር ስትሰሙ ምንድን ነው የተሰማችሁ እንዳዘጋጅ?
አዎ እኮ እሱን ያወራል።
እንደ ዓለም ፀሐይ ወዳጆ የጥበብ መድረክ ያው ለኢትዮጵያ ላይ ለመጀመሪያ ጊዜ ቅድም ይካሄዳል ብለናል። ቅድምም እንዳያችሁት አንዳንድ ሰው ነበር ሲሸለም የነበረው።
አዎ።
አሁን ግን ቁጥሩ ከፍ ብሎ 8 ሰዎች ናቸው የኢትዮጵያ እውቅና ሽልማት የሚሰጣቸው። 4 አንጋፋና 4 ተተኪ ባለሙያዎች ናቸው። ቅድም እንዳላችሁት እንግዲህ እጅግ በጣም ተዘጋጅተን ነበር። እውነት ለመናገር ቆንጆን ፕሮግራም እንዲሆን፣ ኢትዮጵያን ሽልማት የሚመጥንን ፕሮግራም እንዲሆን specially አሜሪካን ሀገር ያሉት ቦርዶቹ እጅግ በቀን ክትትል ባለው መንገድ እኛም እዚህ ደግሞ በተሻለ መንገድ ፕሮግራሙ እንዲሳለጥ ደፋ ቀና እያለን የነበረው። እንግዲህ የጋሽ አለማየሁ ህልፈተ ህይወትን የሰማነው ዓርብ ዕለት ነው። ያ ማለት እንግዲህ ሆቴሉ ሂልተን ሆቴል ነው ዝግጅቱ። Decor ለማስገባትና አንዳንድ የ sound ጉዳዮችን ለማድረግ ጠዋት ቀጠሮ ይዘን ነው ይሄንን ዜና የሰማነው። በጣም የሚገርማችሁ ድምፃዊ አለማየሁ እሸቴ የእንኳን ደስ ያለህና የዚህ የመጥሪያ ካርዱን ለመስጠት ራስ ሆቴል ነበረ በረንዳ ላይ ቀጥረነው የሄድነው። ከሁለት ጓደኞቹም ጋር ቁጭ ብሎ ነበር። ይሄንን እኔና የዚህ ዓለም ነበረ ወስደን የሰጠነው። የነበረው የደስታና ይሄን ፕሮግራም ጓጉቶ የመጠበቅ ስሜት እኔ እሱ ነው አሁን የእሱን ህልፈተ ህይወት ስሰማ አይምሮዬ ላይ የመጣውም ፊት ለፊቴም የመጣው ያ ደስታው ነበረ። ከዛም ባሻገር ደግሞ ሮብ ዕለት ደውሎ ፕሮግራሙ እንዴት እየሄደ እንደነበረ እና ካሉት ነገሮችም አንጻር ካርዱን በጣም እንደተበተነ፣ ሰዎች እየደወሉ እንኳን ደስ ያለህ እያሉት እንደነበረ፣ ቀኑን እየጠበቀ ነው። እንደውም አንዲት ጓደኛዬም ባለቤቱን ስታነጋግራት ልብስ ጭምር ለባለቤቱ ገዝቶላት እየጠበቁ እንደነበረ ይህንን ፕሮግራም ነበረ የሰማነው። እንግዲህ እንደምታውቁት እግዚአብሔር አልፈቀደውም። ጋሽ አሌክስ በመካከላችን ተገኝቶ ይህንን የእውቅናና የምስጋና ሽልማት ቢያገኝ ደስ ይለን ነበር። እንደውም እድለኛም አይደለም ብዙ የእውቅናና የምስጋና
በጣም በጣም። በነገራችን ላይ መሲ፣ አሌክስ አሁን ብዙ ስራ ነው የሰራው አይደለ?
ወይ እጅግ በጣም
ከጥላሁን ገሰሰ አንጻር እንደነ ጥላሁን ገሰሰ እንግዲህ ብዙ ስራ የሰራ ሰው ነው።
ትክክል።
ግን ብዙ ጊዜ ስሙ እንደዚህ ሲወራለት አልሰማውም።
አይገንም
እኔ
አይነገርም።
ገኖ
እንዳልከውም ሽልማት ላይም አለማየሁ እሸቴን ብዙም
አይገንም።
ብዙ የማክበር እንትኑ
አላስታውሰውም። አዎ፣ እና በጣም ይቆጫል በእናትህ።
ያንን እንግዲህ ህልፈተ ህይወቱን ስለሰማን ለጋሽ አለማየሁ ክብር እንዲሁም ለቤተሰቦቹ ክብርና እሱ አልፎ እሱ በመካከላችን ጎሎ ይሄ ፕሮግራም በማግስቱ ማዘጋጀት ትንሽ
አዎ አዎ።
ይከብዳል። ትክክል።
ጥሩም አይሆንም በሚል እንግዲህ በመጀመሪያ የቦርድ አባላቶቹ ከኛ ጋር ተነጋግረን ከወሰንን በኋላ ወደ መስከረም 10 አሸጋግረነዋል። በዛም ዕለት እንግዲህ ባለቤቱ ልጆቹ በተገኙበት አለማየሁ እንዳለ እንደጎደለ ሳይሆን ለአለማየሁ ያዘጋጀናቸውን ሁሉንም የእውቅና ሽልማቶች ለባለቤቱና ለልጆቹ በክብር እንሰጣለን።
አዎ።
እንዲሁም ያማረ ፕሮግራም በደንብ ጋሽ አለማየሁ እሸቴን የዘከረ ፕሮግራም እንግዲህ ለማዘጋጀት ጥረት እናደርጋለን እንደ እግዚአብሔር ፍቃድ ማለት ነው።
እንደው ይህ ዓለም እዚህ ላይ ጨምረህ ከነበሩት ከሶስቱ ዝግጅቶች ይሄኛው ምን የተለየ ነገር እንዳለው እስኪ አጠር አድርገህ አጫውተን።
በጣም አሪፍ።
አዎ፣ ይሄ ፕሮግራም ያው ብዙ ጊዜ ደጋግመን ብለነዋል። ኢትዮጵያ ውስጥ መደረጉ ራሱ ብዙ የጥበብ ጓደኞች ባሉበት ላይ እነዛ ሰዎች ማክበር መቻሉ በጣም ትልቅ ነው።
አዎ ልዩ ነው። አንድ
ሌላ ተጨማሪ አራት ሰዎች ነው ልንሸልም እቅድ የያዝን፣ በአንጋፋዎቹ አራት፣ በወጣቶቹ አራት አድርገን ስምንት ሰዎች ለመሸለም ስለሆነ የተሻለ ነገር ይዘን ቀርበናል ብለን እናስባለን። ያው መስከረም 10 ላይ እንግዲህ ያው ጥሩ ነገር እንትን እንላለን።
አዎ፣ በጣም አሪፍ። መግቢያ አለው ትኬት፣ ያው ማለት የሚጋበዙ ሰዎች ናቸው የሚታደሙት።
የተጋበዙ ሰዎች
የቀረው ግን በህዝብ በቴሌቪዥን መስኮት ነው የሚከታተለው ማለት ነው ፕሮግራሙ። ስለዚህ የፊታችን መስከረም 10 2014 ዓ.ም በአዲሱ ዓመት ኢትዮጵያ የተሰኘው ሽልማት ለመጀመሪያ ጊዜ በሀገራችን ይካሄዳል። እንግዲህ እውቅናም ይሰጣቸዋል ለተከበሩ አርቲስቶቻችን ከአንጋፋ እስከ ወጣት ለዚህኛው ዓመት የተመረጡ እንግዲህ እውቅናና ሽልማት ይበረከትላቸዋል። ይህንንም ደግሞ ሁነት እንግዲህ በቀናቶች ሂደት ውስጥ የምናየው ነው የሚሆነው። ከሽልማቱ ጋር ግን በተያያዘ አዘጋጆቹን እዚህ ስቱዲዮ ጋብዘን ቆይታ እያደረግንበት ዝግጅታችንን ልናበቃ ነው። መሲ።
አዎ ጠቅላላ አድርጋችሁ የምታስተላልፉት መልእክት ካለ፣ በቀጣይም ደግሞ ከዚህ በኋላ ያሰባችሁት ነገር ካለ እሱን አካፍሉንና እንሰነባበታለን።
እናመሰግናለን በመጀመሪያ ስለጋበዛችሁን። ከዛ በማስቀጠል የዓለም ፀሐይ ወዳጆ የጥበብ መድረክ በድምፃዊ አለማየሁ እሸቴ ህልፈተ ህይወት የተሰማውን ሀዘን እየገለጸ ለመላው አድናቂዎቹ፣ ለቤተሰቦቹ፣ ለጓደኞቹ እንዲሁም ለሁላችንም እግዚአብሔር መጽናናቱን ይስጠን እላለሁ። ጋሽ አለማየሁ ነፍስህ በሰላም ትረፍ።
አሜን።
አመሰግናለሁ። የዚህ ዓለም።
በቃ ያው እናንተም እንግዳ አድርጋችሁ ስለጋበዛችሁና ይህንን እውቅና ለሕዝብ እንዲደርስ ስላደረጋችሁ እናመሰግናለን።
እጅግ በጣም ከልብ አድርገን እናመሰግናለን። እናንተም አክብራችሁ ስቱዲዮ ስለመጣችሁም ጭምር እናመሰግናለን። የተሳካም ደግሞ ዝግጅት እንዲሆንላችሁ በአዲሱ ዓመት እንግዲህ ጥሩ ሽልማት ዝግጅት እንዲሆንላችሁም ጭምር እንመኛለን። ተመልካቾቻችን በቀጥታ ስርጭት እሁድ መዝናኛችን ወደ ያላችሁበት እየተሻገረ ይቀጥላል። ከምልክት በኋላ ስንመለስ እኔና መሲ በሌሎች ተወዳጅ አጓጊ ዝግጅቶቻችን እንመለሳለን።